ጉማዬ ባይኖርሽ ነው እንጂ ጉማዬ አይን የሚበዛብሽ ጉማዬ ላፍታ ስትሄጂ።
ጭፈራው መሀል ስምረትዬ እንግዲህ አልተቻለችም፣ እንዳያቸዋት ነች። ጓደኞቹም እንደዚህ በቃ ፏፍሽ ያሉ ናቸው። Oh my God፣ ሊንዳ የምነካት ሊንዳ ምን ሆነች? እንደዛ አይነት ውስጥ ምስኪን ስታሳዝን ምን ሆና ይሆን? ፈጣሪ ወይ ትናንትና ነው ያየኋት ቲክቶክ ላይ እና በጣም ግራ ገብቶኛል። ምን ሆና ይሆን? በእናታችሁ ሰው አለው ማለት ለካ ከንቱ ነው። ወይኔ ስታሳዝን።
እሱ ላይ ጫና የሚሆን ነገር አይመቸኝም፣ አልቀበልም። መሄድ እስካለብኝ ድረስ እሄዳለሁ።
የአብርሃም ታላቅ እህት ከሌሎቹ አንቺው ትሻያለሽ፣ እንደው ሰላማቸውን መልሽላቸውና የጨረቃ family ዎች ራሱ ከዝቅዝቃ ሄዳ ነው።
ይዤላቸው ብሄድና በምን መልኩ የኔ ስም እንደጠፋም ተናግሬ ለሁሉም ሰው የሚገባ
መርኮ እንደ እውነቱ ከሆነ አብርሽ እንደው ልጁ ቢሆን እንኳን እኮ ምንም ችግር የለውም። ምክንያቱም ከሩታ በፊት የተደረገ ነው። ልጅ ማለት ምንም አድጓል፣ ያደገ ልጅ ነው። እናቱ ናት እንጂ የምትጎዳው አብርሃም አይደለም። ለማንኛውም አሜን ብሎ ተቀብሏል አብርሽ ማለት ነው። ወደዛም ሆነ ወደዚህ ዲኤንኤውም ተመረመረ፣ ተቀየረ። እንግዲህ ልጁን አምኖ ተቀብሏል። ይብላኝ ለሩታ ነው የምንለው እኛ። እህትየዋም እንግዲህ ሳይደክማት ደከመኝ ሳትል ሰላማቸውን ለመመለስ ደፋ ቀና እያለች ነው። እኛም በጣም ደስ ይለናል። በዚህ በረብሻው በብጥብጡ መሀል የጨረቃ family ዎች ምንም በማያውቁት እየተዘቀዘቁ ነው። የትናንትና ፎቶቸው እንኳን ሳይቀር የተደሰቱበት ተዘቅዝቆ ሳይሆን በጣም ነው ያስጠላኝ። ነገር ግን የእኛ ልጆች ቢዘቀዘቁም ያምራሉ፣ ምንም ማለት አይደለም። ግን ማለት ነው ታፍራላችሁ እናንተ ማለት ነው። ለማንኛውም ሰላም ጤና ይስጥልን። እንዴት ናችሁ? አዳራችሁ ሰላም ነው? እኔ ጋ ሁሉ ሰላም፣ ሁሉ አሾይና ነው። ሁላችሁም ትናንትና በሀይሚና በብሩኬ ቪዲዮ ሁላችሁም ተደስታችኋል። እንግዲህ ቃላቸው ነው እነሱ እና እኛ አሳዝነናችኋልና እናንተን የሚያስደስት ነገር ነው ይዤ የምመጣው ብሏል ቡራ። እንዲሁም ለፎቶ ዘቅዛቂዎች ጊዜያችሁን በእኛ አታቃጥሉ፣ በመዘቅዘቅ ፎቶ አታቃጥሉ። እናንተ እኛን አትወክሉም። የእኛ የጨረቃ family ውድ የሆናችሁ ቤተሰቦቻችን ስንጀምር ጀምሮ እስካሁን አብራችሁ ያላችሁን አላችሁ። እነሱ እኛን ስለማይወክሉ እነሱን አትዋቸው፣ መልስ አትስጧቸው ብሏል ቡራ። እንደምታዩት እንግዲህ ሰሞኑን ሩታ ለምን ተዘቀዘቀች ብለው ሩታ እርጉዝ ናት እናት ናት ለምን ተዘቀዘቀች ብለው ሙሽዬን በመቃብር ብሩኬን በመቃብር ሀይሚን በመቃብር ያደርጋሉ። ያ ማለት ግን ይሄ የቲክቶክ ህግ ነው እንጂ የእግዚአብሔር ቃል የእግዚአብሔር ህግ አይደለም። እግዚአብሔር የፈጠራትን ነፍስ ራሱ ነው የሚበጥሳት። እናንተ ስላወራችሁ አይደለም። ግን እኔ የምጠይቃችሁ ሙስሊም ከሆናችሁ ማለት ነው፣ ሙስሊም ከሆናችሁ live ላይ እንደዛ ፎቶ ዘቅዝቃችሁ እያወራችሁ ቆይታችሁ በኋላ ሰላት ስትሰግዱ እንዴት ነው የምትሉት? አንድ ይሄ እኔ ጥያቄ ነው። ክርስቲያን ከሆናችሁ እንዴት ነው እዛ ላይ ፎቶ ዘቅዝቃችሁ ስታወሩ ቆይታችሁ መቼስ በስማም ሳትሉ ሳትጸልዩ አታድሩም አይደል እንዴ? እንዴት ብላችሁ ነው የፈጣሪያችሁን ስም የምትጠሩት? ጴንጤ ከሆናችሁስ እንዴት ብላችሁ ነው ጌታ ሆይ ብላችሁ ስሙን የምትጠሩት? ሌላም እምነት ያላችሁ እንዴት በምንድን ነው እስኪ ንገሩኝ በ comment። እና አንዳንድ ጊዜ ከራሳችን ጋር እንሆን፣ የማያገባን ነገር ውስጥ ገብተን መቅለል አይጠበቅብንም። ቡቡም ብሏቸዋል። የእኛም ፎቶ ሲዘቀዝቁ ቤተሰቦቻችሁ እንዳትረሱ ሰላም በሉልኝ ብሏቸዋል። አልሰማችሁት ይሆናል ትናንትና ሰላም በሉልኝ። እንግዲህ ይሄ ማለት ምን ማለት ነው? እኛን ለመዘቅዘቅ ስትጣደፉ የናፈቋችሁን ቤተሰቦቻችሁን ሳታወሯቸው ሳታገኟቸው ያሰባችሁትን ነገር ሳትፈጽሙ እንዳያመልጧችሁ ተንኮልን አትስሩ። ለሰው ልጅ ተንኮል ማድረግ ጥሩ አይደለም። እኔና ሀይሚ ልባችን ቀና ስለሆነ የፈለገ ነገር ፈተና ይመጣል። ፈተናውን ግን እንድናልፍ እግዚአብሔር ይረዳናል፣ ልባችን ንጹሕ ስለሆነ ብሏል። ይሄ of course ትክክል። በጣም የዋሆች ናቸው ሲበዛ ሲበዛ እልህኛ ብሩክን ቢጮህም ሀይሚም እልህኛ ብትሆንም ነገራቶቹ ካለፉ በኋላ ግን ምንም አይነት ሀይሚም ቂም የለባትም፣ ብሩኬም ቂም የለበትም። እንደምታዩት ነው ነገሩ። ትናንትና በህይወቷ በጣም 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 የተደሰተችበት ቀን ነው። አንደኛ አላሰበችውም፣ ሁለተኛ ያልጠበቀችው ሰው ነው ያለው እዛ። አበባውን እንኳን ተሸክማ ቦርሳሽን አምጪ እናስቀምጥልሽ ሲሏት ማለት ነው ፍጹምና ሳምሪ አበባውን እንቀበልሽ ያሏት መስሏት አይ አልሰጥም ብላ እንቅ አድርገዋለች አበባውን ፕሮግራሙ እስኪያልቅ ድረስ ማለት ነው። ምክንያቱም መድረክ ላይ ወጥቶ ብሩክ የሆነ ዳንስ ነው ውዝዋዜ ነገር እስከሚያረጋት ድረስ አበባውንም ቦርሳዋንም ስልኳንም እንቅ እንዳደረገችው ነበር። የዚህን ያክል ነው ድንጋጤዋ ማለት ነው። ይሄ ማለት ደስታ ነው። ገባችሁ? እና እናንተ አሁን በእነሱ መካከል ውስጥ ገብታችሁ ሩታ ተዘቀዘቀኝ ብላችሁ አሁን ብሩክና ሀይሜን ብዘቀዝቁ እናንተ ምንም የምታመጡት ነገር የለም። ምንም አታመጡ። እናንተ ለቤተሰቦቻችሁ ያልጠቀማችሁ ለእነሱ አትጠቅሙ። እነሱን አትወክሉ። የምሬን ነው። ምክንያቱም የሚደብር ነገር ነው። በቃ ነውር ነገር፣ ሀራም ነገር እየሰራን የፈጣሪያችንን ስም ጠርተን መጸለይ በጣም ይከብዳል። እውነቴን ነው የምላችሁ። የሰው ልጅ እንደው ቢበድላችሁ እንኳን ለዛ ለበደላችሁ ሰው መጥፎ ነገር አታስቡለትም። ቅን ነገር ነው የምታስቡት። እና በጣም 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 ነው የምትደብሩት በቡሩኬና በሀይሚ መዘቅዘቅ የምዘቀዝቁ በተለይ እናትየዋን መቃብር ላይ የምታረጉ ሰዎች ልቦና ይስጣችሁ፣ ልቦና ይስጣችሁ። በቅርቡ አንድ ቤተሰቦቻችሁ ጎደለ ተብላችሁ እንዳትነገሩ ፈጣሪ ይጠብቃችሁ። ስደት ላይ ሆኖ መከራ መስማት በጣም ነው የሚያስጠላው፣ በጣም ነው የሚደብረው። የሰውን ልጅ ማሳዘን ጥሩ አይደለም። እነዚህ ልጆች በፊት በተጣሉ ሰዓት okay ችግር የለም የዛን ሰዓት፣ ምክንያቱም እነሱም በማያውቁት ነገር ተጣልተው ስለሆነ ምንም ያኔ የምታረጉትን ነገር ፈጣሪ አይቆጥርባችሁም። አሁን ግን እነሱ ሰላም ናቸው። እናንተ ሰላም እንድትሆኑ በጣም ጥረት ያደርጋሉ። እንደምታዩት ቡቡዬ አሁን ላይ ደህና ነው ያላችሁ እህቶቼ፣ በርቱልኝ፣ ጠንክሩልኝ እያለ ነው ያለው። እናንተ ግን ሁለት ሶስት አራት ሰዎች ከአቅሜ በላይ ናችሁ ብሏል። ሰምታችኋል እንግዲህ ሲናገር ማለት ነው። ስለዚህ አረ ማስተዋል እንስጠን ፈጣሪ፣ ከአንዳችን አንዳችን የተሻለ ጭንቅላት ይኖረን። አረብ ሀገር ያሉ እህቶች ግማሾቹ በቃ ጨልለዋል፣ ነቅለዋል እኮ የሚባለው ይሄ ነው እኮ ይሄ ነው። እውነቴን ነው። ዝም ብሎ ከመሬት ተነስቶ ሰው እንዴት ይዘቀዘቃል? ዝም ብሎ። እና የኛ የጨረቃ family ቤተሰቦች ማለት ነው እነሱ የሩታና የአብርሽ family ዎች የፈለጉትን ይዘቅዝቁ። እናንተ ግን እዛ የሚዘቀዘቅ ቦታ ሄዳችሁ like ም አታድርጉ፣ መልስም አትስጡ፣ አታውሩ። ብሩክ እንዳላችሁ ማለት ነው እነሱ እኛን አይወክልም። የእኛ የጨረቃ family ቤተሰብ ከማንም ከማንም ጋር አትነካኩ ብሏል ትናንትና። ቪዲዮውን ደግማችሁ መስማት ትችላላችሁ። ሳስበው እውነት ነው። እነሱ ጋር ሄደን ማለቅለቅ አይጠበቅብንም። ምክንያቱም እነሱ አብርሃምንም አይወክሉም። አብርሃምም ቢወክሉ ኖሮ አብርሃም ምን ያክል እንደሚወዳት ሀይሚን ያውቃሉ። አሁን ያው የየራሳቸውን ስራ ይዘው የየራሳቸውን group ፈጥረው እየሰሩ ስለሆነ ነው እንጂ ከካሜራ ጀርባ እኮ በእርግጠኝነት እጅና ጓንት ናቸው። ይሄ የታወቀ ነው። ይሄ የታወቀ ነው። ብዙ ጊዜ ብሩክ ይናገራል። አብርሃምም ኤፍሬምም ሀይሚም ሁላችንም ከካሜራ ጀርባ አንድ ነን ብሏል። ባይሆኑ መቼስ ለእኛ ብሎ አይዋሽም አይደል እንዴ? ስለዚህ እኛ ለምንድን ነው ልቦና የሌለን? ለምን በዚህ ልክ ሚዲያ ላይ ወታችሁ እንደዛ በጣም ነው የሚያስጠላባችሁ። እና ብቻ ለሁላችንም ልቦና ይስጠን። በተለይ ስደት ላይ ያለን እህቶቼ እኔ ለራሳችን ነው የምንነግራችሁ። ምክንያቱም ነገ ምን እንደምንሆን አናቅም። የ social media ታውቃላችሁ፣ ስንትን ሰው እያስተናገደ ነው። በጥሩ ስራ ስትሆኑ እርዱኝም ስትሉ አታፍሩም። ዛሬ ላይ ማዳም ቤት መሆንሽን እንትን አትበይ። ማዳም ቤት ትደላድለሽ ስለኖርሽ የማይቸግርሽ እንዳይመስልሽ። በምን እንደምትቸገሪ አታውቂም። ሀቢባ ይኸው ኢትዮጵያ ሄደች። ሀቢባ ጥሩ ስነ ምግባር ስላላት አይታችኋል። ለባሏ ያላትን ክብር የገለጸችው እዚህም ሆና ስንት ስደተኞች እየረዳች ቤቷ ውስጥ ያወጣችው ፕሮግራም ሐሙስ ሐሙስ የፍቅረኛሞች ቀን ነው፣ ሮብ ሮብ የችግር ቀን ነው ብላ እኔ እንጃ በጣም ነው የገረመችኝ። እና ኢትዮጵያ ላይ ሄዳ አይታችኋል እንዴት እንደሆነች። ይዛ ሄደችውም ለተቸገረ ሰው 100 ለውንቸር ነው ምናምን ነው ይዛ ሄደችው። እንግዲህ አስቡት፣ ኢትዮጵያዊ ማለት እንደዚህ ነው። ስለዚህ እኛም መልካም ነገር እንስራ። በማያገባን ነገር በእነዚህ YouTuber ላይ እናንተ የምትጠቀሙት ነገር የለ፣ ወሬ ብቻ። ወይ እኮ YouTube እየሰራሽ ቢሆን እኮ በቃ ልትሰራ ነው ልትለወጥ ነው ብዬ እኔ አስብልሻለሁ። ዝም ብላችሁ 24 ሰዓት live ላይ ቲክቶክ ላይ ይሄ በአንድ ሰው forward የሚቃጠል እናንተ ስማችሁን ታጠፋላችሁ፣ ክብር አይኖራችሁም ለቤተሰቦቻችሁ። እነሱ እንኳን ወጥተው እንደዚህ ሲናገሯችሁ እንዴት እናንተ ራሳችሁ መጠየቅ ያቅታችኋል?
ለዚህ እኮ ነው የአረብ ሀገር ሴት እብድ ናት የምንባለው። ለዚህ ነው እኛም ከእናንተ እኩል እንደመራለን፣ ከእናንተ እኩል ማለት ነው። ምክንያቱም ምንም አያገባችሁም። አሁን በእህትና በወንድም መሀል ገብታችሁ የምዘቀዝቁት እናት ምናምን ፎቶ ምን አገባችሁ እናንተ? ምን ቤት ናችሁ? አለመከታተል መብታችሁ ነው። መዘቅዘቅ ምን ለምን አስፈለገ? ለምንም አያስፈልግም። So ለማንኛውም ለሁላችሁም ልቦና ይስጣችሁ። አብርሃምም ልጁን አሳድጋለሁ ብሎ ተቀብሏል። ምን እንደምትሆኑ የሩታ ደጋፊዎች ምን እንደምትሆኑ እናያለን እናያለን። እሷ እኮ ስራዋን እየሰራች ነው እዚህ ጋር እንጂ ከአብርሃም ጋር እኮ ማታ ማታ walk ትወጣለች። ማታ ማታ የፈለገችበት ይንከባከባታል። ማታ ማታ ማለት ነው። ግን ይቺ ቪዲዮ ስራ ስለሆነባት ነው። አንደኛ አሁን ሆዷ ሳይገፋ እቤት ሳትውል መስራት ስላለባት ነው። ግን እናንተ ማለት ነው ኃጢአት ትገባላችሁ በማታውቁት ነገር፣ በማይመላከታችሁ ነገር። So ስደት ነው ያላችሁት። ለራሳችሁ ሁኑ፣ መጀመሪያ ለራሳችሁ ሁኑ። ይሄንን እምላችሁ ማለት ነው ዛሬ እንዲህ የምታረጉት ምናልባት ቲክቶክ ላይ ወተን አንታይም ብላችሁ ሊሆን ይችላል። በሆነ አጋጣሚ የምትታዩበት ነገር ሊኖር ይችላል። ብዙዎቻችሁ ካሜራ አጥፍታችሁ ምላሳችሁ ብቻ ነው እንደ ፍየል የሚውለበለበው እንጂ በካሜራ ወጥታችሁ እኮ አትናገሩም እኮ። በካሜራ ወጥታችሁ አትናገሩም። ከካሜራ ጀርባ ነው። ስለዚህ ፈጣሪ ደግሞ የልብን ያያል። የአፍን ሰው ነው የሚያየው፣ የልብን ደግሞ ፈጣሪ ነው የሚያየው። ስለዚህ እህቶቼ ከራሳችሁ ጋር ብትሆኑ የተሻለ ነው ብዬ እኔ አስባለሁ። በተለይ ሀይሚና ብሩኬን አዘቅዝቋቸው እባካችሁ፣ እንለምናችሁ። በቃ እኛ አልደረስንባችሁም። የጨረቃ family ዎችም አትድረሱባቸው። ምንም አይነት ጥያቄ አትጠይቋቸው። በቃ ይዘቅዝቁ፣ የራሳቸው ጉዳይ ግን ከፈጣሪ ታገኙታላችሁ። ለማንኛውም ልቦና ይስጣችሁ። አመሰግናለሁ። Bye።